ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርስ ዕለታዊ ዝግጅታችን ነው። የዛሬው ዕለታዊ ዝግጅታችን ትኩረት የሚያደርገው በኢትዮጵያ ለ32ኛ ጊዜ እየተከበረ የሚገኘውን አካል ጉዳተኞችን ቀን በተመለከተ ቆይታ እናደርጋለን። በቆይታችን መካከል እንግዲህ አካል ጉዳተኞችን መብት ከማስጠበቅ፣ ግንዛቤ ማስጨበጥና ተጠቃሚነታቸውን ከማረጋገጥ አኳያ ብዙ ጊዜ ይነሳልና ተጨባጭ ለውጥ መጥቷል ወይ በሚሉ ጉዳዮች ላይ ቆይታ እናደርጋለን ማለት ነው። ቆይታ ስናደርግ እንግዳ አድርገን የጋበዝነው ወይዘሮ አየው ደመቀ በአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ አካል ጉዳተኞችና አረጋውያን ማስተባበሪያና መከታተያ ዳይሬክቶሬት ውስጥ የግንዛቤ ስርጸትና የማህበረሰብ ንቅናቄ ቡድን መሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብሮነታችሁ ከኛ ጋር ይሁን እያልን ፕሮግራሙን እየመራው ከእናንተ ጋር እስከ መጨረሻ ቆይታ የማደርገው እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አክብሮ እዚህ ስቱዲዮ ድረስ ስለተገኙ በአድማጭ ተመልካች ስም ላመሰግኖት እወዳለሁ።
እኔም በጣም አመሰግናለሁኝ።
መልካም፣ እንግዲህ በኢትዮጵያ ለ32ኛ ጊዜ የኢትዮጵያ አካል ጉዳተኞች ቀን እየተከበረ ነው እና እንደው የዘንድሮ በዓል ምን ላይ ነው ትኩረት ያደረገው? ከዛ ብንነሳ።
እሺ፣ ዘንድሮ በሀገራችን ለ32ኛ ጊዜ በዓለም አቀፍ ደግሞ ለ33ኛ ጊዜ የሚከበረው የአካል ጉዳተኞች ቀን በዓል ትኩረቱ ወይም መሪ ቃሉ የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጥ በሚል መሪ ቃል ነው የሚከበረው።
እንደው እስኪ ትኩረት ያደረገው ምን ላይ ነው? መሪነት ማብቃት ስንል እንደው አካል ጉዳተኞች መሪነት ላይ የሉም ማለት ነው ወይ?
የአካል ጉዳተኞችን የመሪነት ሚና ማጉላት የሚለው ቢኖር ነው የሚጎላው ስላለ ነው። በሌለ ነገር ማጉላት አይቻልም። እንግዲህ ከመሪ ቃሉ የምንረዳው መሪነቱ አለ ግን ጎልቶ አልወጣም ነው እና በየደረጃው አሉ በመሪነት ደረጃ ያሉ ከወረዳ እስከ ከተማ፣ ከከተማ በላይ ደግሞ በፌዴራል ደረጃ ስላሉ የነዛ ሚና ግን ጎልቶ መውጣት አለበት የሚል concept ነው ያለው።
እንደው የአካል ጉዳተኞች የመሪነት ሚና ሲባል እንደው በብዛት እኛ ሀገር ላይ አካል ጉዳተኞች ፖለቲካ ላይ ተሳትፎ አያደርጉም እና ሲያደርጉም አይታይም። በዛ ረገድም በስፋት ተሳትፎ አድርገው የዚህ ዘርፍ በተለይ ተጠቂ የሆኑትን ድምጻቸውን የማሰማት ሁኔታ አይታይም። እንደው እንዴት ነው የገመገሙት በዚህ ረገድ ላይ ይሄ መሪ ቃል በተለይም የዘንድሮ በመሪነት ዙሪያ ላይ ትኩረት አድርጋችሁ መስራታችሁ እንደዚህ አይነት ጉዳዮችን ይፈታል ብሎ ያስባሉ?
አዎ፣ ማለት የአካል ጉዳተኞች የመሪነት ሚና ማጎልበት ብሎ አያቆምም። ያው አካታችና ዘላቂ ልማትን ለማረጋገጥ ስለሆነ አካታችና ዘላቂ ልማት ሊረጋገጥ የሚችለው እንደ ሀገር ከፍ ካለ እንደ ዓለምም የትኛውንም ህብረተሰብ ክፍል አግልሎ አይደለም። ከማግለልም ማለት ማግለል አይደለም ማለት ብቻ ሳይሆን በሁሉም መስክ መሆኑን የሚጠቁም ነው። አካል ጉዳተኞች ስራን መምራት ይችላሉ፣ ሀገር መምራት ይችላሉ፣ ቤተሰብ መምራት ይችላሉ። መሪነት በተለያየ ደረጃ የተለያየ አይነት መጠን አለው። ስለዚህ ለምሳሌ አሁን ሀገርን መምራት ከቤተሰብ መምራት ጋር ልናነጻጽረው አንችልም። አሁን ግን ይሄ መሪ ቃል የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጥ ሲል ሀገር አቀፍ የሆነ ትልቅ ሚና እንዳላቸው፣ ዘላቂ ልማት ሊረጋገጥ የሚችለው የአካል ጉዳተኞች መሪነት ሚና ሲጎላ ነው። ካልጎላ ግን የእኩል እድል ተጠቃሚነትም አልተረጋገጠም፣ የእነሱንም አቅምም አልተጠቀምንም፣ በችሎታቸውም እነሱ ሀገርን መጥቀም አልቻሉም የሚለውን concept ነው የሚይዘው። እና እንደውም ብዙ ጊዜ የቀድሞ ጠቅላይ ሚኒስትራችን መለስ ዜናዊ፣ እንግዲህ ነፍሳቸውን ይማረው ልበልና፣ በአካል ጉዳተኞች መማር፣ በአካል ጉዳተኞች ስራ መምራት፣ በአካል ጉዳተኞች እያሉ የተለያዩ ነገሮችን ይጠቅሱ ነበር እና ውጤታማ ነው የሚኮነው፣ ምንም አይነት attention ወደ ሌላ የሚሳብና የሚያበላሹት ነገር ላይኖር ይችላል፣ ሊቀንስ ይችላል። Attention ኣቸውን በሙሉ አዎ፣ እንትናቸውን በሙሉ attention ኣቸውን በሙሉ ለሚሰሩት ስራ፣ ለተሰጣቸው ነገር ነው የሚያውሉት።
በአካል ጉዳተኛ መመራት።
ብለው እንደውም በአይነ ስውራን መምህራን መማርን ሁሉ እንደ ምሳሌ ጠቅሰው ነበር። ስለዚህ የመሪነት ሚናው ቢጎላ ለአገሪቱም ጥሩ ነው፣ ዘላቂ ልማትንም ያረጋግጣል፣ አካታች ማህበረሰብም ከመፍጠር አንጻር ውጤታማ እንሆናለን የሚለውን ሀሳብ ሲገልጹ እንደነበረ አስታውሳለሁ። እና አሁንም የመሪነት ሚናቸው ቢጎላ የአካል ጉዳተኞች አካታችነት የሚረጋገጣል፣ ዘላቂ ልማት የሚረጋገጣል የሚለውን concept ይዞ ነው የመሪነት ሚናን ማጉላት የሚለው መሪ ቃል የተሰጠን ማለት ነው።
አዎ፣ እዚህ ላይ እንዳለን ሆነን ቅድም እኔ ያነሳሁት ጥያቄ ምንድን ነው፣ በፖለቲካው ዘርፍ በተለያዩ ዘርፎች ላይ አካል ጉዳተኞች በጥቂቱም ቢሆን የሚሳተፉበት ሁኔታ አለ። ለምሳሌ ያክል በትምህርት፣ በጤናም አንዳንድ ጉዳዮች ላይ ይሳተፋሉ እናያለን እና ተጠቃሚነታቸው ምን ያክል ነው፣ እውነትም ተጨባጭ ለውጥ መጥቷል ወይ የሚለውን በኋላ መለስን ብለን እናየዋለን። እና ከዛ በፊት ግን ፖለቲካ ዘርፍ ላይ ለምሳሌ ፖለቲካ ላይ ገብቶ አካል ጉዳተኞች ለምሳሌ በቁጥር ስናይ ከ17.6% ይሄ የዛሬ 11 ዓመት የተጠናው ላይ ማለት ነው፣ አሁን ላይ ከ20 ሚሊዮን በላይ እንደሆኑ ይነገራል። እና እንደው እነዚህን ሊወክል የሚችል በተለያዩ ፖለቲካ ፓርቲዎችም ሆኑ ፖለቲካ ዘርፍ ላይ በአጠቃላይ ዘርፉ ላይ የሚጫወቱት ሚና ዝቅተኛ እንደሆነ እንደ ቅሬታ ይነሳል እና እንደው እንዴት ነው ያያችሁት የሚለው ነው።
ትክክል ነው። በፖለቲካ ዘርፍ የአካል ጉዳተኞች የመሪነት ወይም የተሳትፎ ሁኔታ አናሳ ነው። አናሳ ብቻ አይደለም የሚገልጸው፣ 17.6 እያለን ከ13 ዓመት በፊት የተጠናውን የአካል ጉዳተኞች ቁጥር ብዛት እየጠቀስን አሁን በፖለቲካ ዘርፍ የሚሳተፉት ምን ያህል ናቸው ቢባል የለም ለሚለው ነው የሚቀርበው እንጂ አለ ማለት ይከብዳል። በምርጫ ስነ ስርዓት ጊዜ የአካል ጉዳተኞች ጉዳይ በደንብ አድርጎ የተጠቀሰበት ሁኔታ ነበረ። ለምሳሌ በአንድ የፖለቲካ ፓርቲ ውስጥ አካል ጉዳተኛን ተመራጭ አድርጎ የሚሰይም ወይም ብዙ አካል ጉዳተኞችን ያሳተፈ በፓርቲው ውስጥ በመራጭም በተመራጭነት የሚያስቀመጠ እያለ የምርጫው ቦርድ ያስቀመጠው ልዩ ድጋፍ ነበር። እንዲሳተፉ የሚያደርግ ግፊት ተጽዕኖ ነበረ። ግን በዛ ላይ ምን ያህሉ ነው አካል ጉዳተኛ ለዚህ ብቁ የሆነው፣ አቅም ያለው፣ ግፊት መፍጠር የሚችል፣ ቀድሞ ያልነበረ የፖለቲካ አቅም ከመገንባት አንጻር፣ ከተሳትፎ አንጻር ቀድሞ ስላልተሰራ በዛን ሰዓት ሊገለጽ አልቻለም። ከየት ይመጣል? አብዛኛው ጊዜ በማድመጥ፣ እድሉን ሲያገኝ ደግሞ በመግባት ነው። እድሉን ለማግኘት ገብቶ ለመሳተፍ ደግሞ ነበረ ወይ ያ እድል? እና የመሪነትን ሚና ለመጫወት ብሎም ለማጉላት መጀመሪያውኑ በሮች የተከፈቱ አልነበሩም። አሁንም በልኩ አይደለም የተከፈተው ለ political ተሳትፎ ማለት ነው። እና ፍላጎቱም ተነሳሽነቱም እንዲኖር በአካል ጉዳተኞች ላይም አልተሰራም። እንደገና በፖለቲካው ዘርፍም ደግሞ ወደዛ ሊጋብዝ የሚችል አይነት በርም እድልም አልነበረም። ስለዚህ አናሳ ነው የሚለውን ነው መውሰድ የምንችለው።
እንደው ይሄንን ሊያጠናክርልን የሚችለው ሀገራችን እንግዲህ ለአካል ጉዳተኛ የሚሆን ፖሊሲዎችንም አዋጆችንም በመንግስት ደረጃ ይወጣልና እንደው የእነዚህን አፈጻጸም በተለይ አንዱ አሁን ቅድም ምርጫ ላይ ያነሱትን ጉዳይ አለ። በተለይ ፓርቲዎች አካል ጉዳተኞችን ያሳተፉ ሲሆኑ ምን አይነት ቅድሚያ ሁኔታ ይሰጣል ወይ እነሱን ያሳተፉ እንዲሆኑ ምን አይነት እንደው ጫና ያደርጋል? በተለይ ትግበራ ላይ ማየት ስላለብን ነውና አጠቃላይ እንደው በዛው ማካተው አዋጁ ደንቡ የሚወጣው ምን ያክል እንደው ተግባራዊነቱ ምን ይመስላል?
እንግዲህ በሀገራችን ለሚወጡት ጠቅላላ አካል ጉዳተኞችን የሚመለከቱ ሕጎች ትልቁ መሰረት ዓለም አቀፉ የአካል ጉዳተኞች መብቶች ጥበቃ ኮንቬንሽን ነው። ሀገራችን ተቀብላ አጽድቀዋለች። በ2006 የወጣ ነው እንደ አውሮፓውያን አቆጣጠር ማለት ነው። እያንዳንዱ የአካል ጉዳተኞችን መብት ለማስጠበቅ የሚወጡ ሕጎች በትምህርት ብትለው፣ በስራ፣ በፍርድ ቤት፣ በባንክ፣ በሌሎችም ሌሎችም ሕጎች አሉ እና የአካል ጉዳተኞችን መብት ለማስጠበቅ የሚወጡት ወጣም ማለት አንዳንዴ ይከብዳል። ምክንያቱም በሆነ ነገር ውስጥ ሻጥ ነው እንጂ የሚደረገው ራሱን የቻለ አካል ጉዳተኞችን የሚመለከት ጠቅላላ ሕግ የለም እስካሁን ድረስ ከፈረመችው ዓለም አቀፍ ኮንቬንሽን ውጪ። ግን እነዚህ አተገባበራቸው ምን ያህል፣ አፈጻጸማቸው ምን ያህል ነው የሚለው በዓለም አቀፍ ደረጃ በተባበሩት መንግስታት ድርጅት ሁልጊዜ በየ4 ዓመቱ ኢትዮጵያ ትጠየቃለች። በአካል ጉዳተኞች ላይ ምን ሰራሽ፣ ምን ለውጥ መጣ የሚለውም በየ4 ዓመቱ ይገመገማል። ይሄ አፈጻጸሙ ላይ ምን ደረጃ እንደደረሰ በዓለም አቀፍ ደረጃ የሚገመገምበት ነው። ወደ ታች ስትመጣ ደግሞ የማህበራዊ ጉዳይ ሚኒስቴር፣ አሁን የሴቶችና ማህበራዊ ጉዳይ ሚኒስቴር የሆነው እኛን የሚመራው፣ በፌዴራል ደረጃ የሚመራው መስሪያ ቤት ለማስፈጸም ኃላፊነት የተሰጠው ነው። ከዛ በተጨማሪ ግን ይህንን ለማስፈጸም በሚካሄድበት ጊዜ ብዙ ተግዳሮቶች አሉ፣ የመጡ ለውጦችም አሉ። ሰው አመለካከቱ ሳይለወጥ፣ ግንዛቤ ሳይኖረው፣ እውቀቱ ሳይኖረው፣ ሳያነብ ምን ብሎ የአፈጻጸም ለውጥ ማምጣት ይቻላል?
እንደው እስኪ ምን አማራጮች አሉ? እሱንም ቢያስቀምጡልኝ በዚህ አጋጣሚ።
አማራጭ ማለት ለምሳሌ አሁን የአካቶ ትግበራ ፖሊሲ አለን። ፖሊሲ መመሪያ አለን፣ ማለት አካተን እንድንተገብር የሚያስገድድ መመሪያ አለ። መመሪያ ማለት የተጻፈ እንደዚህ ሳይሆን አዋጅ ላይ የሚጠቅስ፣ ለምሳሌ 1263 የመንግስት አስፈጻሚ አካላት አዋጅ አለ። እንደገና በአዲስ አበባ ከተማ ደረጃ ደግሞ 84 2016 አዋጅ አለ። በዛ ላይ አካል ጉዳተኞችን፣ አረጋውያን፣ ሴቶችን፣ ህጻናትን ማንኛውም ሴክተር መስሪያ ቤት አካቶ እንዲተገብር ያስገድዳል። በዚህ ዙሪያ አሁን በአካል ጉዳተኞች ዙሪያ ከወጡት ህጎችና መመሪያዎች፣ ስትራቴጂዎች ጋር እያቀናጀ እያንዳንዱ ሴክተር ተግባርና ኃላፊነቱን እነሱን አግልሎ ሳይሆን እነሱን አካቶ እንዲሰራ የተዘረጋ ነገር አለ። አካታችሁ ተግብሩ፣ እነሱን አታግሉ የሚል። ለምሳሌ አሁን በትምህርት ዘርፍ ብንመጣ በትምህርቱ ዘርፍ አካቶ ትምህርት አለ። አካቶ ትምህርት ማለት አካል ጉዳተኛው እንደየጉዳቱ አይነት ተስማሚ የሆኑ መረጃዎች ተሟልተውለት አካል ጉዳተኛው በስራ ላይ በመምህርነትም ቢሆን በማስተማሩ ዘርፍ ካለ የሚያስፈልገው ነገር ተመቻችቶለት እንዲሰራ የሚያደርግ ማለት ነው። በስራም ዘርፍ አካል ጉዳተኛው የስራ ስምሪት መብት አዋጅ አለው። በዛ መሰረት የስራ ቅጥር እንዲፈጠርለት፣ በኢኮኖሚ ራሱን እንዲችል፣ ሌሎች ሌሎችም ነገሮች እንዲመቻቹለት የሚያደርግ ነገር አለ። ይሄ ተፈጻሚ ሊሆን የሚችለው ግን ያ አስፈጻሚ አካል ትክክለኛውን እውቀትና ግንዛቤ ሲኖረው ነው። የዚህ እጥረት ተፈጻሚነት ላይ ችግር ይፈጥሯል ማለት ነው።
አሁን ግንዛቤው ላይ ክፍተት አለ እያሉ ነው ማለት ነው።
አለ። ግንዛቤ ላይ ቢሰራም ለምሳሌ አሁን ዛሬ ያሉት አስፈጻሚ አካላቶች፣ ፈጻሚ አካላቶች በየሴክተር መስሪያ ቤቱ ያሉት ግንዛቤ ልትፈጥርላቸው ትችላለህ። በዚህ በዚህ አይነት መልኩ የአካል ጉዳተኞችን ጉዳይ አካታችሁ ስሩ፣ ተግብሩ፣ እነሱም እንደ ማንኛውም ዜጋ እኩል እድል መጠቀም አለባቸው ብለህ ልታስገነዝባቸው፣ ሰነድም ልትሰጣቸው፣ ሌሎች ሌሎችንም ግንዛቤ መፍጠሪያ ስልቶችን ተጠቅመህ ልታስረዳቸው ትችላለህ። የግንዛቤ ማስጨበጫ ስራ ልትሰራ ትችላለህ። ተነገ ወዲያ ስትመጣ ግን አታገኛቸውም። ስለዚህ እንደገና ደግሞ ለሚመጣው አካል፣ ለዛ አስፈጻሚ አካል ደግሞ እንደገና የግንዛቤ መፍጠር ስራ ትሰራለህ። ያ ሲሄድ ደግሞ ሌላው ይመጣል፣ ደግሞ ትሰራለህ። እዚህ ላይ ተንጠልጥሎ ቀረ፣ ወደታች እንዴት ይውረድ? እኔ
አፈጻጸም ላይ ጉድለት ያመጣው ይሄ ግንዛቤ ማስጨበጣ በየጊዜው የአመራሮች ለውጥ መኖሩ ነው።
አዎ፣ በእርግጥ ይሄንን የማይደግፉ ሰዎች ሊኖሩ ይችላሉ። እንግዲህ ሌላ የቃላት አጠቃቀም ከየት እንደምናመጣ እንጂ የአመራር ለውጥ ማምጣቱ ከጥሩ ጎን የሚያዩ ሰዎች በዚህ አይነት መልኩ ስላላዩት፣ የአፈጻጸም ላይ የሚያመጣውን ክፍተት ስላላዩት ትንሽ ቅሬታ ሊኖር ይችላል። ግን ትልቁ አሁን ችግር ያለው ስራ ላይ እንደመኖሬ የግንዛቤ ላይ ይሄ ነው።
እንደው በትክክለኛው ነገር ግንዛቤ ማስጨበጫ ስራ በማን ላይ ቢሰራ ይሻላል? በተለይ ብዙ ጊዜ ግንዛቤ ማስጨበጫ መልሶ የሚሰጠው ወይ ለሚዲያና ወይ ድጋሚ ለአካል ጉዳተኞች መልሶ ጉዳት ላይ ላሉት ነውና ይሄንን በትክክል ሊያስፈጽሙ የሚችሉት ማህበረሰብ ክፍሎች ሊኖሩ ይገባሉ። ይህንን ኃላፊነት ወስዶ የሚሰሩ አሉና ለእነሱ በትክክለኛው ማስጨበጫ ስልጠናዎችም ሆኑ ግንዛቤ ማስጨበጫ ስራዎች የሚሰሩት ለማን ነው እና ምን ያክል እንደው ውጤት አምጥቷል በዚህ ጉዳይ ላይ?
ይሄ የግንዛቤ ማስጨበጫ ስራ በከሌ መሰራት አለበት በከሌ መሰራት የለበትም ተብሎ ሊለይ የሚችል ነገር አይደለም። በእያንዳንዱ ሰው የአካል ጉዳተኞች ጉዳይ የሁሉም ጉዳይ ነው፣ የከሌ ነው። አሁን ለምሳሌ የማህበራዊ ጉዳይ ቢሮ ብቻ ነው፣ የአካል ጉዳተኞች የጉዳዩ ባለቤት የሆኑት ብቻ ነው ብለን ማለት አንችልም። የሁሉም ጉዳይ ስለሆነ በተገኘው አጋጣሚ ሁሉ ተጠቅሞ ሰው ግንዛቤውን ሊያገኝ ይገባል። ከልጅ ከቤተሰብ ይጀምራል። ለምሳሌ በአካል ጉዳተኞች ዙሪያ የሚሰሩ መንግስታዊ ያልሆኑ ድርጅቶች አሉ፣ ማህበራት አሉ፣ ራሳቸው አካል ጉዳተኞች አሉ፣ የመንግስት ሴክተር መስሪያ ቤቶች በአዋጅ አካታቸው ተግብሮ የተባሉት አሉ። ለምሳሌ በዚህ በአዲስ አበባ ከተማ ውስጥ ከ45 በላይ ሴክተር መስሪያ ቤቶች አሉ። እኛ አሁን ይሄን በሁሉም ሴክተር መስሪያ ቤቶች ላይ የአካል ጉዳተኞችን ጉዳይ አካተዋል ወይ ተጠቃሚ አድርገዋል የሚለውን እንከታተላለን። በዚህ system ማለት ነው። ግንዛቤ ለሰራተኞቻችሁ ፍጠሩ እንላለን። ቢፈልጉ ከኛ ባለሙያ ይወስዳሉ፣ ካልሆነም የራሳቸውን ጋብዘው ለሰራተኞቻቸው የግንዛቤ ማስጨበጫ ስራ ይሰራሉ። ለምን? የእነሱም ስራ ነው። የማህበራዊ ጉዳይ ቢሮ ብቻ ስራ አይደለም። የአካል ጉዳተኛው የራሱ ብቻ አይደለም። ስለዚህ የሁሉም ድርሻ ነው ግንዛቤ መፍጠር የሚለውን ነው ልገልጽልህ።
እንደው ቅድም ማህበራትን ጠቅሶ ነበረና ኢትዮጵያ ውስጥ በርካታ ማህበራት አሉ፣ ግን አብዛኛዎቹ አፈጻጸማቸው ዝቅተኛ እንደሆነ ነው በተለያዩ ሚዲያዎችም መድረኮችንም የምናዳምጠውና ለምንድን ነው ውጤታማ ያልሆኑት? ምንድን ነው እንደው እንቅፋት የሆነው?
ይሄ የጋራ ጉዳይ ነው። በቃ እንደ ሀገር ችግር ነው አይደል? ይሄ ኪራይ ሰብሳቢነት ወይም ሙስና ወይም ሌብነት የሚባለው ይሄ የሆነ አካል ጉዳተኞች ላይ የተለየ ነገር ኖሮ ሳይሆን ጠቅላላ የሀገሪቱ ችግር ነው። ይሄ ነው reflect የሚያደርገው የአካል ጉዳተኞች ማህበራት ላይ ማለት ነው። ችግር አለ። ለተቋቋሙለት ዓላማ የአካል ጉዳተኞችን መብትና ደህንነት ለማስጠበቅ ይቋቋማሉ። ከዛ በኋላ የራሳቸውን የግል ፍላጎት በማስጠበቅ ላይ ይሰራሉ። ሁሉም አይደሉም።
እንደው የመገማገሚያ ስርዓት የለውም ወይ? እነሱ ለታለመላቸው ዓላማ ውጤታማ ስራ ካላመጡ የሚገመገሙበት ወይም አስፈላጊ የሆኑ ተግባራቶችን እንዲፈጽሙ እርምጃዎችም ሆኑ የተለያዩ ጉዳዮችን የሚወሰድበት አግባብ የለውም ወይ? ለምን በርካታ ገንዘቦች በዚህ አጋጣሚ ይገባሉ። ለምሳሌ ያክል ምን ያክሉ እንደው ከኪራይ ሰብሳቢነት የጸዱ ናቸው ለማለት አያስደፍርም።
ከኪራይ ሰብሳቢነት የጸዳ ማንም የለም። ግን እኔ የምልህ ያው ማህበራዊ የማህበራትን ጉዳይ የሚከታተል ራሱን የቻለ ፈቃድና እውቅና የሚሰጠው የ civil society organization ነው። ምንድን ነው የሚባለው? የሲቪል ማህበረሰብ ድርጅቶች ባለስልጣን እሱ ነው። እንግዲህ ኦዲትም ቢያደርግ ምርጫም የሚካሄድበትን መንገድ ቢፈጥር ሪፖርት የሚቀርብለት እሱ ነው። እቅድ የሚቀርብለት እሱ ነው። ዋናው ሚና የእሱ ነው። እኛ የመደገፍ ስራ እንሰራለን። የመደገፍና የማጠናከር እንደ ዋና ተቆጣጣሪ ልንከታተላቸው አንችልም። እንደ ደጋፊ ግን ክትትልና ድጋፍ እያደረግን ያለ ነው። የበለጠ ደግሞ እዚህ ላይ የማህበሩ አባል የሆነው ነው ትልቁ ሚና መጫወት ያለበት። የማህበሩ አባል የሆነው ሰው no ይሄ መብቴ አልተጠበቀልኝም፣ አንተ በትክክል አልሰራህልኝም፣ በእኔ ስም ገንዘብ እየለመንክ የኔን ችግር ግን አልፈታህም፣ እድል አልፈጠርክልኝም የሚል ተሟጋች የሆነ ሞጋች የሆነ አባል ወደ system ሊያመጣው ይችላል። ከዛ ውጪ የሆንከው አንተ በድጋፍ ስም በድጋፍ ሰጪነት አካል የተቀመጥከው አንተ ግን ይሄንን role ልትጫወት አትችልም። Mandate የሚባል ነገር ስላለ ማለት ነው። ተጠቃሚ የሆነው አካል ማን ነው? አባል ያለው አባሉ ነው ወደ system ማስገባት ያለበት አመራሩን። እና እኔ በትክክለኛው መንገድ መብቱን ለማስጠበቅ መሄድ ያለበት ይሄንን ነገር መታገል ያለበት አንደኛ አባሉ ነው። ሁለተኛ ፈቃድ የሚሰጠው የማህበራት ባለስልጣን ነው። ሶስተኛ ላይ ነው እኛ የምንመጣው።
እናንተ ድጋፍ የምትሰጡ ቢሆንም በቂ ቁጥጥር ሊደረግ ይገባል የሚለው አንድ አሳማኝ ጉዳይ አለ።
ትክክል ነው። እኛም የምንፈልገው ነው። ለምን እንግዲህ ለብቻ የሚሰራ አይደለም ብለናል አይደል?
አንድ አሁን ለምሳሌ ይሄ ለማህበራዊ ጉዳይ ሚኒስቴር ከስሩ ላሉት እስከ ወረዳ ድረስ ላሉት ጽህፈት ቤቶች ሁሉ የአካል ጉዳተኞችን ጉዳይ ለማስፈጸም mandate ተሰጠ አይደል? ይሄ ነው አባሉ መጥቶ አንተ ጋር ይጮሃል። ራሱን ማህበሩ መጥቶ አንተን ይኮንናል። በቃ አለቀ። እነሱም ባለድርሻ ስለመሆናቸው የሚረዱና feel የሚያደርጉ አይነት አይደሉም። እኛም ባለድርሻ ነን፣ እንዳውም ከእነሱ በላይ ብሎ ማለት ይገባ ነበረ። ግን በዛ አይነት መልኩ አይኬድም። ይሄ ማህበራዊ ጉዳይ ይሉሃል፣ ቅሬታ ብቻ ነው፣ ብሶት ብቻ ነው እንጂ ከኔ ምን ይጠበቃል የሚለውን ነገር ብዙ ሰው አይደለም፣ አይደለም።
አባላቱም ኃላፊነታቸውን እየተወጡ አይደለም። እንደው እስኪ ማህበራት በዚህ ጉዳይ የሚነሱ ከሆነ እንደው በብዛት ህብረተሰቡን የማነቃቃት፣ ግንዛቤ የመፍጠር፣ advocacy ስራ በመስራት ረገድ ግንባር ቀደም ቦታ የሚሰጣቸው ኃላፊነትም ያለባቸው ማህበራት ናቸው እና እንደው ምን ያክል በዚህ ረገድ ተጽዕኖ ፈጥረዋል? በሚፈለገው ልክ ኢትዮጵያ ውስጥ አሁን በርካታ ማህበራት እስካሉ ድረስ ግን ግንዛቤ ለውጥ ለምንድን ነው ያልመጣው? እንደው ምን ያክል ተጽዕኖ አቅማቸውን ተጠቅመዋል?
አንድ መጣ ሊባል የሚችለው ለውጥ ማህበራት ተደራጅተው ለመብቶቻቸው ድምጽ ማሰማት መቻላቸው አዎንታዊ ጫና መፍጠሩ ነው። እንግዲህ ለውጥ መጣ ብለን ልንጠቅስ የምንችለው። ግን ያው በአግባቡና በተገቢው መንገድ ስላልሆነ ወይም የሚፈለገውን ያህል ስላልሆነ ያመጡት ለውጥ እሱ ላይ ነው እንግዲህ ችግር ያለው። ማህበራት ለውጥ አምጥተዋል። ቢያንስ ጉዳያቸው በሚነሳበት ሁሉ ላይ ሊሳተፉ የሚችሉበት ጥሩ መድረክ አለ። ለምሳሌ ብነግርህ በእኛ ቢሮ እንኳን እያንዳንዱ ሴክተር መስሪያ ቤት እቅድ ሲያቅድ እነሱን የማህበራት ተወካዮችን ያስገባል። ሪፖርት ሲያደርግ እነሱን ያስገባል። ሌሎች ሌሎችም ስልጠናዎችን እንትን ሲል ማለት ተወካይ ነው ማህበሩ ማለት የአካል ጉዳተኞችን ድምጽ የሚያሰማ ተወካይ ስለሆነ ሁሉም ጋር ማህበራት ይገባሉ። እዛ ላይ ምንድነው reflect የሚያደርጉት? ምንድነው ሀሳብ የሚሰጡት? ምንድነው አስተዋጽኦ የሚያደርጉት ነው ትልቁ ችግር። እና በተሳትፎ ደረጃ እንዲሳተፉ ይደረጋል። ሀሳብ እንዲሰጡ መካተት ያለበት መሆን ያለበትን እንደየሴክተር መስሪያ ቤቱ ተግባርና ኃላፊነት ሀሳብ እየሰጡ እስከ ከተማ ከንቲባ እስከ ላይ ድረስ ድምጽ እያሰሙ ነው ያሉት። እና ይሄ የሚሰማ ድምጽ ደግሞ ያው ወደ የሚፈለገው ነገር ሊያደርስ ይችላል። ሂደት ነው። ሁሉም በአንድ ጊዜ ስለማይፈታ መሳተፍ መቻላቸው ራሱ ትልቅ ነገር ነው። ከዛ በኋላ ያለው
እንደው አሁን ከዚህ በፊትም ማህበራት ጥያቄዎችን ሲያነሱ ሀሳቦቻቸውን በተለያዩ አጋጣሚዎች በተገኘው መድረክ ሁሉ ሲያነሱ ይደመጣል። አጠቃላይ እንደው አካል ጉዳተኞችን በሚመለከት የሚነሱ በርካታ ጉዳዮች አሉና ተጨባጭ ለውጥ ሲመጣ እያየን አይደለም ነው ዋናው ትኩረት ሊደረግ የሚገባው። ለምንድን ነው መብቶቻቸው ለምሳሌ እየተጣሰ ከሆነ መብቶቻቸው እንዲከበር አስፈላጊ ህጋዊ እርምጃም ተወስዶ ለውጥ ሲመጣ አይታይም እና ለምን የሚለው ጥያቄ ያስነሳል።
ተጨባጭ ለውጥ አልመጣም የሚለው እኮ ሀሳብ ራሱ ይገፋሃል። የ lobby ና የ advocacy ስራ እንደ መስራት ብለህ ቁጠረው። ደግሞ ምን መስራት አለብኝ ወደሚል ነገር ይሄንን ሀሳብ የሚቀበለው ሰው እንዲገፋበት ሌሎች ሌሎች አማራጮችን እና አቅጣጫዎችንም እንዲያይ የሚያደርግ መሆን እንደሆነ ማሰብ ይቻላል። ግን አልተሰራም ማለት አይደለም። ይሄንንም ለማለት የተቻለው እድል በመኖሩ ለውጥ እንዲመጣ በመሰራቱ ነው። አንድ ለውጥ ደግሞ በአንድ ጊዜ አይመጣም። እንዳልኩ ትልቁ ተጽዕኖ የግንዛቤ ጉዳይ ነው፣ የአመለካከት ጉዳይ ነው፣ የእውቀት አለመኖር ጉዳይ ነው። ይሄ እያለ ተጨባጭ ለውጥ ለምን አልመጣም ለሚለው መመለስ በጣም ያስቸግራል።
እንደው አካል ጉዳተኞች እንግዲህ ቅድም የጠቀስናቸው ከፍተኛ አሁን ላይ ባለው ሁኔታ ጭራሽ በጦርነቱም አብዛኞቹ ወደ አካል ጉዳተኝነት እየተቀየሩ ባሉበት ሁኔታ ላይ በማህበረሰብ ውስጥ ባሉ በሁሉም አማራጮች ላይ በመሳተፍ በተለይ አበርክቶታቸው ከፍ ሊል ይገባል እና እንደው ምን ያክል ቅድሚያ ተሰጥቷል በዚህ ረገድ?
ቅድሚያ በመስጠት ደረጃ እንግዲህ በተቀመጡት በወጡት ሕጎች መሰረት መተግበር የተጠያቂነት ጉዳይ፣ ግዴታን የመወጣት ጉዳይ ይጠይቃል። ለምሳሌ በስራ ቅጥር ብንወስድ በ affirmative action መስተናገድ እንዳለባቸው ያስቀምጣል። 568/2000 ማለት ነው። እና ቅድሚያ መሰጠት እንዳለበት በስንት ተግዳሮት በስንት ውጣ ወረድ ምንም ነገር ባልተሟላበት ከጉዳት አልባው ጋር compete ማድረግ የሚችልበትን ምቹና ተደራሽ የሆነ አካባቢ ሳይፈጠር ውጤት አምጥቶ ተምሮ ወደ ስራ ሲሄድ ይሄንን consider ማድረግ እንደሚገባ፣ ቅድሚያ መስጠት እንደሚገባ ያስቀምጣል። ይሄንን ቅድሚያ መስጠት ያለበት አስፈጻሚ አካል ነው። አስፈጻሚ አካሉ ደግሞ ያንን ካልተገበረ ተጠያቂ የሚባል ነገር አለ። ተጠያቂነት ሊኖር ይገባል። ስለዚህ እኔ ከግንዛቤ በተጨማሪ የተጠያቂነት ስርዓት አለመዘርጋቱ፣ እያንዳንዱ አስፈጻሚ አካል ግዴታውን ቢወጣ ማንም መብት የተረገጠ፣ መብት የተጣሰ፣ መብት ያልተከበረልኝም ብሎ ሊል እንደማይችል አለማሰብም ጭምር ነው። በተለይ ተጠያቂነት ስርዓት አለመኖር እና ቅድሚያ እንዲሰጥ የሚያደርግ ሕግና አዋጅ መመሪያ አለን። ያንን ቅድሚያ ባለመስጠት የተነሳ ተጠያቂ የሚደረግ ግን የለም። ተጠያቂነት ስርዓቱ የለም እና ተጨባጭ ለውጥ ራሱ ቅድም ለጠየቀኝ ለውጥ ማምጣት ያልተቻለው የተጠያቂነት ስርዓት ስለሌለ ነው።
እንደው እስኪ በዚሁ አያይዘን በተለይ የአካል ጉዳተኞች ጉዳይ ሲነሳ በብዛት መንግስት በኩል ብቻ ነው የሚጠበቀው እና እንደው ይሄ ከዚህ ከመንግስት ባሻገር የግሉ ዘርፍ አለ፣ እንደ ማህበረሰብ ደግሞ ሰብሰብ ተደርጎ የሚሰሩ ጉዳዮች አሉና በዚህ ረገድስ ሊታሰብ አይገባም ወይ? ምንድን ነው አሁን ሁል ጊዜ መንግስት እንደዚህ አላደረገም፣ መንግስት እንደዚህ አልሆነም፣ መንግስት እንደዚህ አካል ጉዳተኞችን የሚወክል ነገር አላደረገም ነው። እንደ ማህበረሰብስ ተሰርቷል ወይ?
ቅድም እንደገለጽኩልህ ነው። ከኔ ምን ይጠበቃል የሚለውን ማሰብ ማንም አይፈልግም። ከኔ ምን ይጠበቃል? ብዙ ጊዜ የለመድነው ስርዓትና አካሄድ መብቴ ምንድን ነው ነው እንጂ ግዴታዬ ምንድን ነው የሚለውን ነገር ይዘን ብንንቀሳቀስ ጠያቂና ተጠያቂ አይኖርም ነበረ። ሁሉም ራሱን የሚጠበቀውን አውቆ ይሰራ ነበር እና መንግስት ይሄን አላደረግም፣ መንግስት ይሄን አላደረግም የሚለውን ራሱ ያንን አላደረግም ስለተባለው ነገር እኔ ምን አስተዋጽኦ አድርጌያለሁ፣ እኔ ምን አበርክቻለሁ የሚለውን ነገር ማሰብ ግድ ይላል። ምን ለምሳሌ አሁን አንድ አካል ጉዳተኛ ቤቶች ሄዶ አገልግሎት ለማግኘት ይፈልግ፣ ሂድ ማህበራዊ ጉዳይ ቢሮ ይባላል።
ማህበራዊ ጉዳይ ብቻ ነው የአካል ጉዳተኞችን ጉዳይ የሚያስተናግደው ማለት ነው።
እንደዛ አይነት አስተሳሰብ አለ። ግን ማንኛውም አካል ጉዳተኛ በየትኛውም አገልግሎት መስጫ ተቋም መስተናገድ ግድ ነው። የሚገርምህ ራሱ አካል ጉዳተኛውም ያው ማህበራዊ ጉዳይ ነው የሚለው የማስፈጸም mandate ስላለው ማለት ነው። ግን የማንኛውም ጉዳይ ነው። ቅድም እንዳነሳሁልህ
እንደዚህ አይነት ጉዳዮችን የሚያይ ማህበራዊ ጉዳይ ላይ እንደዚህ አይነት ጉዳዮችን የሚከታተል ዘርፍ አለ ወይ?
የሚከታተለው ባካቶ ነው።
በአካቶ?
አዎ፣ አካተህ ተግብር ነው። አሁን ስለ ቤቶች ከተመለከት አካል ጉዳተኛው በምን አይነት መልኩ መስተናገድ አለበት ተቀምጧል እኮ። ለምሳሌ ኮንዶሚኒየም ቢሰጥ፣ የቀበሌ ቤት ቢሰጥ ሊመቸው በሚችል አካባቢ መሰጠት እንዳለበት ተቀምጧል። ያንን መተግበር የሱ ፋንታ ነው። እኛ ቤት አንሰጥም አይደል? ማህበራዊ ጉዳይ ቢሮ የራሱ mandate አለው፣ ቤቶች የራሱ mandate አለው፣ መሬት የራሱ mandate አለው፣ የስራ እድል ፈጠራ የራሱ mandate አለው። በዛ mandate ውስጥ አካል ጉዳተኛውም ተጠቃሚ እንዲሆን የማድረግ አካቶ የመተግበር ስልጣን እሱ እያለው ግን ያለማወቅ መሬት የሚሰጥ ቤት የሚሰጥ ይመስል ወደዛ የማስኬድ ነገር ወይም ሄዶ ወደዛ
ወደ ማህበራዊ ጉዳይ ወደ ኋላ የመመለስ ጉዳይ አለ ማለት ነው።
አለ። ስለዚህ እሱ ላይ ነው መታገል። ሁሉም ኃላፊነቱን በየተሰማራበት የስራ ዘርፍ እንዲወጣ ማድረግ ማለት ነው።
እንደው ተጠያቂ የሚያደርግ በእንደዚህ አይነት አሰራር ሲመጣ ተጠያቂ የሚያደርግ አሰራር የለም?
የለም፣ ራሱ ግለሰቡ ይጮሃል። ከዛ ውጭ ግን የለም። አሁን እንደውም ይሄ ሁሉን አቀፍ የአካል ጉዳተኞች የህግ ማዕቀፍ ተዘጋጅቷል፣ ግን አልጸደቀም። በፍትህ ሚኒስቴር እጅ ላይ እንዳለ ነው ዶክተር ኤርጎጌ ባለፈው በተከበረው የአካል ጉዳተኞች በዓል ላይ ሲናገሩ የነበረው እና ሁሉን አቀፍ የለም።
የህግ ማዕቀፍ ገና እየወጣ ነው ማለት ነው።
አዎ፣ ለሱ ይኸው ስንት ዓመት ነው ቆይቷል፣ አልጸደቀም ገና።
እንጂ ተጠያቂ ሊያደርግ የሚችል ሁሉን አቀፍ የሆነ የአካል ጉዳተኞች የህግ ማዕቀፍ እየወጣ ነው።
ያ ሁሉንም አገልግሎቶችን ያማክላል ማለት እንችላለን። ሁሉንም አገልግሎቶች ላይ አካል ጉዳተኞች ቅድሚያ እንደ ሁሉም እንደ ማንኛውም ዜጋ ግዴታቸው ነው ወይም መብታቸው ነው የመጠቀም እድል ይሰጣል የሚል እንይዛለን ማለት ነው።
አዎ፣ መብትን ብቻ ሳይሆን ያንን መብት የማያከብረውንም ተጠያቂ ሊያደርግ የሚችል እንደዛ ነው። አሁን ካየኸው የአካል ጉዳተኞች ጉዳይ በተበጣጠሰ መልኩ ነው ያለው። የባንክ አዋጅ ላይ ቀንጨብ ብላ አካል ጉዳተኞች ምናምን ይላል። ፍርድ ቤት ላይም እንደዚሁ አዋጅ ላይ ጠብ ጠብ ያለ ነገር አለ። ይሄም ጥሩ ነው በነገራችን ላይ፣ ምንም የምንኮንነው አይደለም። ትኩረት እየተሰጠ መሆኑን፣ ታሳቢ እየተደረገ መሆኑ፣ የአካል ጉዳተኞች ጉዳይ ትኩረት እየተሰጠ መሆኑ ያገልጻል። ግን ሁሉን አቀፍ የሆነ የአካል ጉዳተኞች ፖሊሲ ቢኖር ወይም የህግ ማዕቀፍ ቢኖር ግን ጥሩ ነው የሚሆነው። ለምሳሌ አሁን የሴቶች ፖሊሲ አለ አይደለ? ራሱን የቻለ ሚኒስቴርም ተቋቁሞለት ለረጅም ጊዜ ሲሰራ ነበር። ከ13 ዓመት በላይ የሴቶች ሚኒስቴር ነበር። የሴቶችና ህጻናት ሚኒስቴር እዛ ነገር ሁለቱን አንድ ላይ የያዘ ብዙ ስራ ተሰርቷል። በአካቶ የ gender issue እየተባለ በየሴክተር መስሪያ ቤቱ አለ። የአካል ጉዳተኞች ጉዳይ እንደዛ ቢሰራ ብዙ ለውጥ እናመጣለን። ግን አልተሰራም። በዛ አይነት መልክ ቢሰራ ማለት ነው። ከህግም አንጻር ከፖሊሲም አንጻር እንደዚሁ የለውም። የአካል ጉዳተኞች መብቶች ኮንቬንሽን ስትል እኮ በየመስሪያ ቤቱ ስትሄድ ማያውቁ ብዙ አሉ። በተቻለ መጠን እንደውም አሁን 3-4 ዓመት ላይ ይሻላል።
እንደው ይሄ እንደዚህ ካለ የዓለም አቀፍ ስምምነቶችን ታዲያ ኢትዮጵያ ብዙ ጊዜ ፈርማለች እና አተገባበራቸው ታዲያ ምንድን ነው የሚመስለው?
አተገባበራችን እንደነገርኩ በዓለም አቀፍ ደረጃ በየ4 ዓመቱ ይገመገማል። እንደ ፌዴራል ደግሞ በአካቶ ትግበራ ስራ እያንዳንዱ ክልል አካቶ ስለመተግበሩ በእቅድ በሪፖርት እየተሰበሰበ የሚታይበት፣ አፈጻጸሙ የሚታይበት ስራ ተዘርግቷል። በእኛም በአዲስ አበባ ይሄንኑ እንሰራለን። ከወረዳ ጀምሮ አፈጻጸሙ እንዴት ነው የሚለውን በእያንዳንዱ የመንግስት ሴክተሮችና NGO ዎች እንዲሁም ማህበራትንም ጭምር እያሳተፍን እየሰራን ያለ ነው በአፈጻጸም ላይ።
መልካም፣ እንግዲህ እስኪ ከማጠቃለላችን በፊት እንግዲህ የዘንድሮ የአገር አቀፍ በዓል ለ32ኛ ጊዜ ተከብሯልና እንደ ከተማም በቀጣይ ይከበራል የሚል ሀሳብ አንስተዋልና እንደው በከተማ እንዴት ልታከብሩ አስባችኋል?
እንግዲህ በተቀመጠው የበዓል አከባበር ስርዓት መሰረት በ panel discussion፣ በ talk show እነዚህ በመሳሰሉት ነው የሚከበረው። እኛ ዘንድሮ ልናከብር ያሰብነው በኦቲዝም ዙሪያ የሚሰሩ ተቋማት አሉ። ብዙ ጊዜ እናቶቻቸው ናቸው የእነሱን ጉዳይ ይዘው በየመስሪያ ቤቱ በየጉዳይ የሚያስፈጽሙበት አካባቢ የሚንቀሳቀሱት። ብዙ ትኩረት አልተሰጣቸውም እንደሌላው የጉዳት አይነት ማለት ነው። ስለዚህ እነሱን ተቋማት በማስጎብኘት የመጀመሪያውን የበዓል ማክበር ስነስርዓት እናደርጋለን። ሁለተኛውን ደግሞ በ panel discussion የውሳኔ ሰጪ አካላት፣ ራሱ አካል ጉዳተኛው፣ NGO ዎች፣ ሌሎችም አስፈጻሚ አካላት የሚመለከታቸው በሙሉ በተገኙበት ደግሞ የፓናል ውይይት እናካሄዳለን። በሁለት መንገድ የአካል ጉዳተኞችን ቀን በዓል እናከብራለን። ከወረዳ ጀምሮ በዚህ አይነት መልኩ እንዲከበር ደግሞ የማስፈጸሚያ አቅጣጫ ሰጥተናል ማለት ነው።
መልካም፣ እንግዲህ እስኪ ከማጠቃለላችን በፊት አጠቃላይ የሚሉት ጉዳይ ካለ፣ ከመብት ማስከበር ሄዶ እስከ ተጠቃሚነት ድረስ ምን መደረግ አለበት፣ ማን ምን ቢያደርግ ይሻላል ይላሉ? ሀሳቦትን ይስጡና።
እኔ አንድ ማስተላለፍ የምፈልገው የግሌ ነው የማስተላልፈው ወይም የማጠቃልልበት ሀሳብ፣ በ1945 ዓመተ ምህረት የሁለተኛ ዓለም ጦርነት ነበረ። ከዛ በኋላ እስከ 60ዎቹ ድረስ በአፍሪካ አህጉርም የነጻነት ዓመት ተብሎ እስከሚታወጅበት ድረስ ብዙ በጦርነት ምክንያት ወደ እዚች ዓለም የተቀላቀሉ ብዙ አካል ጉዳተኞች ነበሩ። ብዙ አካል ጉዳተኞችን ፈጥሯል ጦርነት፣ አሁንም እየፈጠረ ነው። እና እነዛ አካል ጉዳተኞች በጣም አድሎና መገለል ይደርስባቸው ስለነበረ ይጮሁ ነበረ፣ ለውጥ እንዲመጣ ማለት ነው። እኩል እድል ይሰጠን፣ እኛም እንደ ሌላው ዜጋ ነን በሚል ብዙ ግፊት ይፈጥሩ ነበረ። እና እነሱ በታገሉት፣ እነሱ ዛሬ ለምናከብረው የአካል ጉዳተኞች ቀን በዓል መፈጠር ምክንያት ሆነዋል። በዓለም አቀፍ ደረጃ የአካል ጉዳተኞች ጉዳይ ትኩረት እንዲሰጠው ወይም ጎልቶ እንዲወጣ ምክንያት ሆነዋል። የአካል ጉዳተኛ መብቶች ኮንቬንሽን የተባበሩት መንግስታት ድርጅት እንዲያጸድቅና እንዲያወጣና እንዲያጸድቅ እንዲሁም የተለያዩ ሀገራት እንዲፈርሙ ሁሉ ምክንያት ሆኗል። ለብዙ መልካም ነገሮች በአካል ጉዳተኞች ዙሪያ ጥናትና ምርምር እንዲካሄድ ሁሉ ምክንያት ሆነዋል። ግፊት ፈጥረው ማለት ነው፣ ታግለው። እና እነሱ ባበረከቱት የትግል ውጤት ዛሬ ስለ አካል ጉዳተኞች ጉዳይ issue ሆኖ እያወራን ይሁን እናንተ ሁሉ እያወራን እንገኛለን። ዛሬ ያለነው አካል ጉዳተኞች ምን እየሰራን ነው? ለምን ምክንያት እየሆንን ነው? እንደገና ደግሞ ጉዳት የደረሰባቸው ናቸው ይህንን ሁሉ ለውጥ ያመጡት በአካል ጉዳተኞች ዙሪያ ማለት ነው። ጉዳት እስኪደርስብን ድረስ፣ ለጉዳት አልባዎች የማስተላልፈው መልእክት፣ ጉዳት እስኪደርስብን ድረስ መጠበቅ አለብን ወይ የአካል ጉዳተኞችን ጉዳይ ለማስፈጸም? እና ግዴታ ህመሙ የሚሰማው ሰው ነው ወይ ባለቤቱ ብቻ ነው ወይ ለጉዳዩ መጮህ ያለበት? ለውጥ የሚያመጣን ነገር መስራት ያለበት ራሱ ጉዳት የደረሰበት ሰው ብቻ መሆን አለበት ወይ? እና ሁሉም ሰው በየተቀመጠበት የደረጃ ባለበት እርከን ባለበት ደረጃ ግዴታውን ቢወጣ ዛሬ ወደኋላ ስለሚጎትተን ችግር፣ ስላልተፈጸመ ነገር፣ ስላልተሳካ ነገር አናወራም ነበር። ወደፊትስ ምን እናደርግ የሚለውን ሀሳብ ነበር የምናመጣው። ያለፈውን ጨርሰን ወደፊት ደግሞ ምን እንስራ፣ ምን እናደርግ የሚል ነገር ነበር ማሰብ የሚገባን ማለት ነው። ግን እስካሁን ድረስ ወደኋላ ስለሚጎትተን ችግር መፍትሄ ለማምጣት ነው የምንታገለው፣ ለመስራት ነው የምንታገለው። እና ወደፊት የሚያስኬደንን ነገር ማምጣት የምንችለው ሁላችንም ሰዎች ግዴታችንን ስንወጣ ነው። እና በአካል ጉዳተኞች ዙሪያ የማይመለከተው ማንኛውም ሰው የለም ከቤተሰብ ጀምሮ። እና ግዴታችንን እንወጣ፣ ኃላፊነታችንን እንወጣ የሚል ነው የማስተላልፈው ሀሳብ።
መልካም፣ እንግዲህ ለዛሬው ዕለታዊ ዝግጅታችን እንግዲህ ቀርቦ ሀሳቦትን ስለነገሩን በአድማጭ ተመልካች ስም ላመሰግኖት እወዳለሁ።
እኔም በጣም አመሰግናለሁ እንዲህ አይነት እድል ስለሰጠኝ።
ተመልካቾቻችን እንግዲህ ከኢሳት ዕለታዊ ጋር የነበረን ቆይታ እዚህ ጋር እንቋጫለን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።